በዚህ ቤት የእደ ጥበቦች ቁንጮ የሆነው ሸክላ ስራ በባለ ጥበቦች እጅ ተዘጋጅቶ ይቀርባል። የዛሬ ውሎዬን ከአንዲት ጀግኒት ሴት ጋር ለማድረግ ወደድኩ። ገኒ የእንስራ ወይም የእንስራ ድርጅት ዋና ማኔጀር ነች። ከገኒ ጋር የተወሰኑ ጊዜያቶችን አብረን እናሳልፋለን። እስቲ በመጀመሪያ ገኒ ራስሽን አስተዋውቂ።
ስሜ ገነት አሰፋ ይባላል። እዚህ በማህበራችን ከመታቀፋችን በፊት በራሳችን ነበር የምንሰራው። የአንድ ልጅ እናት ነኝ። ቤተሰብ አስተዳዳሪ ነኝ።
ውሎሽ እንዴት ነው?
ውሎዬ ጠዋት በጠዋት ነው የምነሳው። በሌሊት ቤቴም ራቅ ያለ ስለሆነ 12 ሰዓት ቢያንስ ከቤት መውጣት አለብኝ። እዚህ እስከምደርስ 1 ሰዓት ከሩብ፣ 1 ሰዓት ከ20 ሊሆን ይችላል። ከዛ እንደመጣው ጭቃ ማስጣት አለ። አፈር የምናመጣበት ቦታ በጣም ሩቅ ወደ እንጦጦ ማርያም አካባቢም ስለሆነ ሩቅ ስለሆነ እኛ ማምጣት ስለማንችል ወንዶች ናቸው በጣም ተቸግረው መብራት በርቶ በመሰላል ወርደው ነው ያንን አፈር ለኛ ዝግጁ አድርገው የሚያመጡልን። አፈር ይሰጣል። ፀሐይ መጥቶ ከደረቀ በኋላ ይራሳል፣ ይታሻል፣ ይረገጣል። ከዛ በኋላ ለሸክላ ልክ አመቺ በሚሆንበት ጊዜ ወደ ምርት ይገባል። መስራት እንጀምራለን። ቢያንስ ስራ ለመጀመር 1 ሰዓት ተኩል እኔ ሰዎች የሚያግዙንም እዚህ የቀጠርናቸው ሰዎችም ስላሉ እነሱ ያግዙናል። ወደ ስራ እንገባለን። ከዛ በኋላ ያለው ሂደት አምርተን በተመሳሳይ 11 ተኩል ስራ ጨርሳለሁ፣ ወደ ቤት እሄዳለሁ። ነገም እንደዛው ይቀጥላል ማለት ነው።
ከዚህ ሁሉ ድካም ከዚህ ሁሉ ልፋት በኋላ እቃዎቹን በምን ያህል ዋጋ ነው የምትሸጧቸው?
እንደምታይ ዋጋው እቃው ላይ ተለጥፏል። ሆኖም ግን እኛ ከምንደክመው አንጻር ይሄ ዋጋ ይገባናል ብለን አስበን አይደለም። ሽናርዲ እንዴት አየሽው? እቃችንን፣ ምርቱን፣ ዳቦም ቆሎም ሁሉም ነገር በእኛ ነው እና የቀረበው። እንዴት አየሽው?
ጥሩ ነው። በጣም ወድጀዋለሁ።
አሸዋ ደግሞ ለእኛ ምን አዲስ ነገር ይዞልን መጥተዋል?
እንግዲህ አሸዋ ሁሌም እንደሚለው አላማው በቴክኖሎጂ ዘርፍ ኢትዮጵያን ከፍ ማድረግ ነው። አሁን ደግሞ የገበያውን ሰንሰለት በሚያስቀር መልኩ አምራቹን ከተጠቃሚው ጋር በቀጥታ ለማገናኘት D2C platform ይዞ ወይም ዘርግቶ እየተንቀሳቀሰ ይገኛል። ያ ማለት ምንድነው? አምራቹ በቀጥታ ሸማቹን የሚያገኝበትን ሸማቹን ተጠቃሚ የሚሆንበትን መገበያ ፈጥሯል ማለት ነው።
እሺ፣ ያመረትናቸው ምርቶች ደግሞ እንዴት በቀጥታ መሸጥ እንችላለን?
አሸዋ በይሽጡ ይሸምቱ በቀጥታ ተጠቃሚ በሚያደርገው መገበያ መድረክ ላይ ሁሉንም የእደ ጥበብ ውጤቶች እንዲሁም በእጅ የተሰሩ የፈጠራ ውጤቶችን በማቅረብ በአስተማማኝ ፈጣንና ጉልበት ቆጣቢ በሆነ መንገድ በአሸዋ.com ላይ ምርትና አገልግሎቶን መሸጥ ይችላሉ።